አሜን።
አይበቃም? ቢበቃክ ይሻላል።
አሜን። እውነት።
አበዙ አይደል? አርፈን አንቀመጥም አሉ አይደል?
እውነት።
እንተዋወቃለን።
አንተዋወቅ።
እግዚአብሔር ዛሬ የተደራጁብን ይበትንልሃል።
አሜን። አሜን።
ይህን ሰው እኔ አላውቀውም። እግዚአብሔርንና እግዚአብሔርን ብቻ የሚፈልግ ሰው ነው።
አሜን።
ዘመኑን ለእግዚአብሔር የሰጠ፣ እግዚአብሔር የሚለውን ብቻ አድርጌ ነው ማልፈው ብሎ በዚህ እውነት ላይ የቆመ ሰው እንደሆነ ጌታ እየተናገረኝ ነው ያለው።
አሜን። እውነት። አሜን።
ይሄን ሰው ብታናግሩት፣ ይሄን ሰው ምን ታስባለህ፣ ምን ታቅዳለህ፣ ምን ህልም አለ ቢባል እኔ የእግዚአብሔር አጀንዳ ነው ያለው ብሎ መናገር የሚችል ሰው ነው ይሄ ሰው። ይሄ ሰው የእግዚአብሔር ሰው ነው።
አሜን።
ይሄን ሰው ግን ከዚያ መስመር ለማውጣት የተደራጁበት አሉ፣ ሰልፈኞች አሉ። ከማን ጋር ነው ይሄ ሰው የመጣ? ታውቂዋለሽ? ምንሽ እ? ይሄ ሰው በጣም ቅን ሰው ነው። እግዚአብሔር የማገለግለው ምስክር እንዴት ግን እንዴት ተቀመጣችሁ?
እውነት ነው። ቦታ።
ቦታ sorry ላስቸግርሽ፣ ወደ እሱ ቦታ ትሄጂ። እዚህ ቤት ባልና ሚስት ግራና ቀኝ አይቀመጡም። ና ባሏ፣ ዘመኑ ክፉ ነው። አጠገቧ ወድሻለሁ። እሺ የእኔ እናት እንዳትሄጂ ደግሞ እንዲሁ ለአንቺ ለውጥ ይሁንልሽ። አሁን ስፍራ ቀየርሽ አይደል? እንደዚህ የህይወት መቀየር ይሁንልሽ።
አሜን።
ተደራጅተውበታል በዚህ ሰው ላይ።
እውነት ነው።
መንፈሳዊውን ከሚወደው ጌታ፣ ዓላማው ፕሮግራሙ ካደረገው ጌታ አጀንዳ ለማስወጣት ተደራጅተውበታል።
እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ ህብረቱን እበትነዋል።
አሜን።
ለባለቤት እንኳን ያላወራኸው በልብ የያዝከው ለእግዚአብሔር ብቻ የምትናገረው ትልቅ የሆነ ምስጢር አለ ካንተ።
እውነት።
እግዚአብሔር እንደዚህ አለኝ፣ ልጄ ሆይ አለኝ፣ አላሳፈረህም።
አሜን።
አምነህ በቅንነት ባደረክበት ጉዳይ ላይ አለኝ ጌታ እፈርድልሃለሁ።
አሜን።
ይህ ሰው ከእግዚአብሔር ጋር ሊያፋታ ሊያጣሉ
አሜን።
አዎ።
እግዚአብሔርን በጣም የሚወድ፣ የእግዚአብሔር አጀንዳ ያለበት ሰው፣ በሚኖርበት ዘመን እግዚአብሔርን አገልግሎ የእግዚአብሔርን ሀሳብ አድርጎ ለማለፍ የሚፈልግ ሰው ነው።
እውነት ነው።
ግን ትግል አለ።
አዎ።
ከዚህ ከእግዚአብሔር አጀንዳ ከእግዚአብሔር ፕሮግራም ለማስወጣት ተደራጅተውበታል።
እውነት ነው።
ከአንዱ ሲያመልጥ በአንዱ፣ ከአንዱ ሲያመልጥ confused አድርገውታል። ከዚህ የተነሳ በእግዚአብሔር ቤት ውስጥ የእግዚአብሔርን አሰራር ማመን ሁሉ አቃተው።
እውነት ነው።
ምክንያቱም የሚያሰናክሉት ቃል የሚያውቁ ሰዎች ናቸው።
እውነት ነው።
የሚያሰናክሉት መልእክት አለኝ የሚሉ ናቸው። የሚያሰናክሉት የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው የሚተነብዩ ናቸው። በእነሱ ነው የተሰናከለው ይሄ ሰው። እውነት ውሸት? እ? እግዚአብሔር ግን እንዲህ አለኝ፣ ስለ ልብ ቅንነት አለኝ ጠላቶችን አዋርዳቸዋል።
አሜን።
ፈጽሞ አለኝ ልጄ ከጉያዬ አላወጣህም። የፈራኸውን የሰጋኸውን ጉዳይ በዚያ እንዳትያይ ዛሬ አስመልጠሃል።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። በጌታ ጌታ እንደዚህ አለኝ፣ እንደገና ምርኮህን እመልሳለሁ።
አሜን።
ከቅርብ ዓመታቶች ወዲህ ባዶነት ተሰማክ።
እውነት።
ይህን ግን ከባለቤት ላለመሸነፍ ስለምትፈልግ አታወራ።
Yes.
Yes፣ አጨብጭባ። እግዚአብሔርን ያውቃል ብለሽ የተጠጋሽው ሰው ፍርሃ እግዚአብሔርን አስበሽ እሱ ጋር ከኔ የተሻለ አምላክ አለው፣ እሱ ጋር የኔ ነገር ይሰራል ብለሽ ተጠግተሽ አንቺንም አበላሽቶ ስራሽንም ከንቱ ቢያደርግ ምን ይሰማሻል? ከእግዚአብሔር ጋር ነው የምትጣዩ። ይህ ሰው ከእግዚአብሔር ጋር እንዲጣሉ ምክንያት የሆኑ አገልጋዮች ናቸው። እ? ለራሱ ስጠው mic።
እውነት።
የእሷ የመጨረሻ የእሱ የመጨረሻ ያሉ አንተ ቤት ውርደት የመጨረሻ ነው ሲሉ የምስጋና ፕሮግራም አድራጊ ይሆናል። ስለዚህ የዚህ ሰው ትልቁ ከእግዚአብሔር ጋር ላለ ነገር መሻከር፣ ከእግዚአብሔር ጋር ላለ ህብረት፣ ከእግዚአብሔር ጋር ላለ ትልቅ fellowship እንቅፋት እና መንሸራተት የሆኑ አገልጋዮች ናቸው።
እውነት ነው። እዚህ ቤት እግዚአብሔር ተናግሮ እውነት ነው።
ትንቢት መተንበይ የሰራዊት ጌታ እግዚአብሔር እንደዚህ የሚል ስለዚህ ይሄ ሰው ደግሞ ቅን ሰው ነው።
እውነት ነው። እውነት ነው። በጣም።
አሁን ዛሬ እንደዚህ አወራ አይደል? ነገ ባገኘው የ10 ዓመት ጓደኛው ነው።
እውነት ነው።
በቃ እንደዚህ አይነት ቅንነት፣ ልቡ ላይ ቅንነት አለ። ከዚያ ጉዳት ጀምሮ ሁሉንም ሰው አያምንም። አይ እቺ ነገርማ fake ናት ይላል። አይ እቺ ነገርማ አይ ይላል።
እውነት ነው። እውነት ነው።
አይ ተይ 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 ዝም በይ ዝም በይ ምናምን ይልሻል። ይሄ መንፈስ ዛሬ ተገለበጠ።
እግዚአብሔር ግን እንደዚህ አለ፣ ልጄ እንደገና እሰራሃለሁ፣ የተናገርኩትን ሁሉ በሕይወት ላይ አደርጋለሁ። በአንተ ቤት የምስጋና ፕሮግራም ይሆናል። ጠላቶችን አለኝ እግዚአብሔር አዋርዳቸዋለሁ፣ የተደራጁበትን ህብረት እበትናለሁ። ለዚህ ሰው ዛሬ ማምለጥ ይሆናል።
አሜን።
መኖር ሲፈልግ መኖር ያቃተው ሰው።
እውነት ነው።
አንዳንድ ጊዜ ስማኝ፣ የእግዚአብሔር ሰው ባለቤት የሆነ ነገር ስትናገር reject ካደረካት በኋላ በልብህ እውነቷን እኮ ነው ትላለህ።
እውነት ነው።
ስለዚህ እኮ reject አድርጎ ያው ባል አይደል አለመሸነፍ ፈልጎ እኮ Church እኮ ምናምን፣ አንቺ ደግሞ ታወሪለታለሽ።
ትክክል።
በጣም።
ብዙ ነው የምታወሪው።
እውነት ነው።
ከዛ እሱ እባክሽ ዝም በይ ምናምን ደግሞ ይሄ ው ምናምን ው ይልና ቀስ ብሎ በ form ደግሞ እኮ ከአንቺ ዞር ብሎ እሱ በልቡ ኧረ እውነቷን እኮ ነው።
እውነት ነው። ከሆነ በኋላ ሁሉ ይናገራል። ከዛ እውነትሽን ነው ለካ እኔ እኮ ብሎ ይናገራል።
አጨብጭበ ለጌታ። እግዚአብሔር እንደዚህ አለኝ፣ በብዙ ማስገረም በብዙ ማስደነቅ ገና አኖርሃለሁ።
አሜን።
በአንተ ዘመን ላይ የተነገረ የትም አይደርስም ተብሎ የተሟረተ ሟርት፣ አይደርስም፣ አይሄድም፣ አይሆንለትም ተብሎ እኔን የእግዚአብሔርን ሰው ተብሎ የወጣ ወሬ አለ።
እውነት ነው።
ስም መናገር አልፈልግም። እኔ እየሰማሁ ነው፣ ሰውየውን ራሱ እያየሁ
እውነት ነው።
እኔ ተናግሮ እኔ እግዚአብሔር እንዲህ አይነት ሟርት የተገለበጠ ከአገልጋይነት ልጅነት ይበልጣል። እኔ አሁን ከማገለግለው እናንተ ልጆች ትበልጣላችሁ። አገልጋይነት እኮ ሌላ የጥሪ እንትን ነው እንጂ እኮ ዋናው እኮ እግዚአብሔር እኔን አገልጋይ ሊያደርግ አይደለም፣ ልጅ ሊያደርገኝ ነው። ኢየሱስን የላከልኝ ምን ሊያደርግ ነው? ልጅ እንጂ ነብይ ፓስተር አይደለም። ልጅ ይበልጣል። ስለዚህ አሁን እንደዚህ እንደዚህ የሚጠብቅ ሰው አለ።
እውነት ነው።
የዚህን ውድቀት ግን አገልጋይ ነው።
አዎ እውነት ነው።
ጌታ ምስክሬ እኮ ነው። ምን አይነት ሟርት ነው? ምን ነው ስኬቱን ቢጠብቅ፣ ምን ነው መከናወኑን ቢጠብቅ፣ ምን ነው መከናወኑ የሆነ ነገር ሆኖለት ደግ ደግ ቢጠብቅ፣ ውድቀት የሚጠብቅ አገልጋይ ይጠብቀዋል። ደግሞ word by word ሰምተሃል፣ የትም ርቀህ አትሄድም ሲባል እግዚአብሔር እንደዚህ ተናጋሪው እያለ አስመልጭሃል፣ ከሟርት አስመልጭሃል፣ ከንግግር አስመልጭሃል።
እውነት። አሜን። አሜን። አሜን።
እግዚአብሔር ህብረታቸውን ዛሬ በትኖታል።
አሜን።
በቅርብ ቀን አለኝ ጌታ ምርኮህን እመልሳል።
አሜን።
ለመንፈሳዊ ነገር እንዲህ አይነት ሰው አልነበርክም አንተ።
አሜን። እውነት።
አሁን ሩቅ ሆነሃል።
እውነት።
እንዲህ አልነበርክም አንተ።
እውነት።
ማንም ሰው ስለ መንፈሳዊ ነገር ሊነግረው አድርግ ሊለው የማይገባው ሰው አድርጉ ሚል ሰው ዛሬ ቀስቃሽ አስፈልጎ ቢቀሰቀስም አቅም አጣ፣ አቅም አጣ።
አዎ፣ እውነት ነው። እውነት ነው።
የነበረበት ግን አዳፈኑበት። አገልጋይ ደግሞ ሲያሰናክል እንዴት ከባድ መሰለህ! በእውነት በጣም ከባድ። እኔ ነፍሴን ይውሰዳት ጌታ በእኔ ምክንያት ሰው ከሚሰናከል ብየዋለሁ። ጌታ ቀድማ አርመኝ ነው ምለው ጌታ። ለምን ላሰናክል በዋጋ የተገዛኸውን አንተን? እውነት ከፍቶክ ግራ ገብቶክ እግዚአብሔርን በእኔ አያለው ብለህ መተህ እኔ ለምን አንተን ዋይ እኔ I don't know ትዳሬንና ሰው ከማሰናክል ሰብስበኝ ብየዋል። ትዳሬን ከመፈታና ፈት አድርገህ ከምታኖረኝ ቀድመ ብሰበስበኝ። አንድ ሁለት ደግሞ ሰው በእኔ የሚሰናከል ከሆነ ለሰው ማልጠቅም ከሆነ አንተ በእኔ እኔም ሰው ሆኜ እኔ ሰው ሆኜ እኔ ላይ እግዚአብሔር ተቀምጦ አንተ እኔ ጋር መጥተህ ማንን ፈልገህ በማ ውስጥ ስለዚህ በእኔ ውስጥ አንተ እግዚአብሔርን ፈልገህ መጥተህ እኔ አንተን አሰነካክዬ ቁጭ ሳደርግ ደግሞ ማሰናከሌ ደግሞ ሲብስ ደግሞ በሟርቴ ሳስርክ እንዲህ አይነት ነገር ከኢትዮጵያ ላይ ይጠረግ። አንተ የማንም ሰው ባሪያ አይደለም፣ የጌታ ልጅ ነህ። ከገባ አጨብጭብ። የማንም ባሪያ አይደለም፣ የማንም ልጅ ነህ። የተመታ ይሆን። የስንት ሰው ህይወት ተመሰቃቀለ መሰለክ? የት ይደርሳል? ከምላስ የሚወጣ ሩጫን ይገታል። ኤሊ ከመስመር እኮ ወጥቷል፣ ስቷል። Already የለም በቃ እንትኑ ስርዓቱ ጠፍቶበታል። ግን በጣም የሚገርማችሁ ነገር እላዩ ላይ ያለው ምን ይሰራ ነበር? ኪዳኑ ይሰራ ነበር። ሰውየው ከመስመር ወጥቷል፣ ግን ምኑ ይሰራ? አንዳንዴ ከጌታ ቤት ወጥተው ጫት እየቃሙ ዝም ብለህ ስሙ፣ ጫት እየቃሙ ከጌታ ቤት ወጥተዋል። በልጅነት ከጌታ ጋር ምናምን አገልጋይ የነበሩ ምናምን ከጌታ ቤት ወጥተው ልሳን የሚናገሩ ጫት እየቃሙ ልሳን የሚናገሩ ሰዎች ገጥሟቸው አያውቁም? በደንብ አድርገው ጌታ ደግሞ ጫታቸው አፋቸው ውስጥ እያለ ራሱ ትንቢት የሚተነብዩ ሁሉ አሉ። እኔ ገጥሞኛል። ጌታ ጫት እኮ እየቃሙ አሁን ይሄን ምን ትለዋለህ? የአጋንንት መንፈስ ነው ልትለው ነው? አይደለም። ሰውየው ርቋል። እላዩ ላይ ያለው ኪዳን ግን ስራ ላይ ነው ያለው። ኪዳኑ እኮ ነው። ኤሊ ከመስመር ወጥቷል፣ መገሰጽ አቁሟል። ሁሉ ነገር ተበላሽቶበታል።
ግን በመጣች ጊዜ ምንድን ነው ያላት? እግዚአብሔር ምን ይልስጥሽ? የለመንሽውን አልሰጣትም። በምኑ ነው የተናገረው? በኪዳኑ። ስለዚህ አገልጋይ ይው ምንም ጠማማ ቢሆን፣ ምንም የሆነ ከመስመር ቢወጣ ቢሆን፣ የሆነ ነገር ቢሆን የሚናገረው ነገር ይሆናል። ሰውዬው እኮ መጥፎ ሆኖ ምኑ ነው የሚሰራው? እ? ኪዳኑ። ያንን ኪዳን ግን ለራሳቸው ጥቅምና ለራሳቸው ባሪያ ለማድረግ የተናገሩት ንግርት ሁሉ ከቤቱ ይመታ። ሰው ካለ በደንብ አሜን ይበለኝ። ስለዚህ እግዚአብሔር እንደዚህ አለኝ፣ የዚህ ሰው መንፈሳዊ ሕይወት ሁሉ ተበላሸ።
እውነት ነው።
አሁን ድረስ ይጠበቃል። በዛቻ ነው የሚጠበቀው።
እውነት ነው።
አለ ራሱ አየዋለሁ የሚል ግን መጽሐፍ የሚገልጥ አሁንም በአገልግሎት ላይ አለ።
አዎ። አዎ።
አንቺንም ቤትሽንም ልጆችሽንም ጭምር ቆይ ቆይ የሚል ግን የሰራዊት ጌታ እግዚአብሔር እንደዚህ ይላል ብሎ የሚተነብይ አሁንም በአገልግሎት ላይ አለ። እኔ እግዚአብሔር የቀባይ ምስክሬ ማን እንደሆነ ምን እንደሆነ የት እንዳለ የት ቦታ እንዳለ ሁሉ እግዚአብሔር እያወራኝ ነው። ጌታ ግን እንደዚህ ያለኝ ሟርቱን አፍርሻለሁ።
አሜን።
በተለይ በተለይ አለኝ ጌታ 2014 ሳያልቅ በአንቺ ቤት ከባድ የምስጋና revival ይገባል።
አሜን።
እግዚአብሔር የዚህን ሰው ምርኮ አለኝ እመልስለታል። ይሄ ሰው መጽሐፍ ያነብ ነበር፣ ይሄ ሰው ይጸልይ ነበር፣ ይሄ ሰው ይመክር ነበር። አሁን ግን ሁሉ ይበላል፣ ይጠጣል፣ ደስ ካለው church ይሄዳል።
እውነት ነው።
ደስ ካለው ከሚሄደው ይልቅ የማይሄደው ይበዛል።
እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ አላሳፍርሽም።
አሜን። አሜን።
እያዩ እንደገና ቆመዋል። እያዩ ወደ ተነገረለት በረከት ይገባል። እያዩ የተያዘ ነገር ይለቀቃል። እያዩ ምድራዊውም ሰማያዊውም በረከት በላዩ ላይ ይመጣል። እግዚአብሔር ተደራጅተውበታል፣ ግን አስመልጠዋል። ቀኛችሁን ከፍ አድርጉና ታመልጣለህ በሉት።
ታመልጣለህ።
ይሁንለት ብያለሁ።
አሜን።
እግዚአብሔር እንደዚህ አለ፣ ከዚህ ሰዓት ጀምሮ የጸሎት ምርኮ።
አሜን አሜን።
አንድ የተያዘ ነገር አለ። እግዚአብሔር አሁን በቅርብ ያስለቅቃል።
አሜን።
በስመ አብ።
በኢየሱስ አሜን።
ያው ጌታ ሁለታችሁ መታችሁ ነው የምትመሰክሩ።
አሜን።
ሁለት ሰዎች በቅርብ መጥተው ይቅርታ ይጠይቃሉ።
አሜን።
ሁለት ሰዎች ዋነኛ የሆኑ ሰዎች፣ እግዚአብሔር ምስክሬ። ጌታ ግን እንደዚህ አለኝ፣ ይሄ ሰው ምርኮ ተመለሰ። አሁን ቀስቃሽ አይፈልግም።
አሜን።
እየተያዘበት ይጥራል፣ ይሮጣል፣ ብዙ ለውጥ ፈላጊ ነው።
እውነት ነው። በጣም ነው የሚለፋው።
ግን ተሰበረ።
አዎ። አሜን።
የወጣበት ሟርት ከንቱ ይሁን ድካሙ ፍሬ ይታጣ ያሉት ንግርት በሙሉ ዛሬ ፈረሰ።
አሜን።
አምልጥ።
አሜን።
አምጣ እጅህን። ኤፍታ አልኩ፣ ተፈታ። መፈታት ላንተ ለቤት ይሁን፣ ድል ላንቺ ይሁን። አጨብጭባችሁ ለጌታ ክብር ስጡ።